በሁለት ተከታታይ ክፍሎች ኢዮብ በደረሰበት ታላላቅ መከራ እግዚአብሔር ላይ የስንፍናን ንግግር ባለመናገር ጸንቶ መቆሙን አይተንም ነበር። ሦስቱም የኢዮብ ወዳጆች ኤልፋዝ፣ በልዳዶስ፣ ሶፋር መከራ ሁሉ ተፈራርቆበትና ከሰውነት ተራ የወጣው ኢዮብ የደረሰበትን ክፉ ነገር ሁሉ ሰምተው ስለ እርሱ ሊያዝኑለትና ሊያጽናኑት በአንድነት ተገናኝተው ወደ እርሱ ለመምጣት ተስማምተው መንገዳቸውንም አቀኑ። ከሩቅም ሆነው ዓይናቸውንም አንስተው ባዩት ጊዜ ቀድሞ የነበረው ቁመና በመጥፋቱ ምክንያት ፈጽመውም አላወቁትም ነበርና ድምፃቸውንም አሰምተው አለቀሱ። እያንዳንዳቸውም መጎናጸፊያቸውን ቀደዱ፣ ወደ ላይም ወደ ራሳቸውም ላይ ትቢያንም ነሰነሱ። 7 ቀንና 7 ሌሊት ከእርሱ ጋር በምድር ላይም ተቀመጡ። ሕመሙም እጅግ እንደበዛም አይተዋልና ከእነርሱም ደፍሮ አንድ ቃል የሚናገር አልነበረም። በብዙ ሕመምና በብዙ መብሰልሰል ቀናት ከቆጠሩ በኋላ ከዚያ በላይ በዝምታ መቀጠል ባለመቻሉ ኢዮብ አፉን ከፍቶ የተወለደበትን ቀን ለመርገም አፉንም ከፈተ፣ እንዲህም አለ፦ ያ የተወለድኩበት ቀን ይጥፋ፣ ያም ወንድ ልጅ ተጸነሰ የተባለበት ሌሊት ያ ቀን ጨለማም ይሁን። እግዚአብሔር ከላይ አይመልከተው፣ ብርሃንም አይብራበት እያለ በማይገቡ ንግግሮች ያልፈጠራቸውን እና የማይመለከተውን ሁሉ በምሬትና በቁጭት ጓደኞቹ ግራ እስኪገባቸው ድረስ ረገማቸው። ነገር ግን በዚህም ሁሉ በእግዚአብሔር ላይ አፉን አልከፈተም ነበር። በደረሰበትና ባዩት ነገር አዝነው ደግሞም ለመምከርና ለመገሰጽ ብርቱ የነበረ ሰው ስለነበረ ለመናገር አቅምንም አጥተው ዝምታን የመረጡት ሦስቱ ወዳጆቹ እርሱ በዚህ ልክ መናገር ሲጀምር ከመንገድ እየሳተ መሆኑን ሲገባቸው ተበረታተው ተነሱና ሁሉም በየተራ የመሰላቸውንና ያመኑበትን ሁሉ አንድ በአንድ ለኢዮብም ነገሩት። እርሱም በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን? ወራቱም እንደ ምንደኛ ወራት አይደለምን? ብሎ መልሶ ክርክሩን ቢቀጥሉም ነገር ግን ሦስቱም ወዳጆቹ እየተቀባበሉ ይገስጹትም ስለነበረ ረጅም ምዕራፎችን በእነሱና በእርሱ መካከል ምልልስም ሆነ። ለንግግሮቻቸውም እልባት ስላላገኙ በመካከላቸውም ዝምታም ሆነ። የሁሉንም ንግግር ያደምጥ የነበረው እግዚአብሔር መልስንም ለመስጠትም መጣ። በአውሎ ነፋስም ውስጥ ሆኖ ለኢዮብም መለሰ፣ እንዲህም አለ፦ ያለ ዕውቀት በሚነገር ቃል ምክርን የሚያጨልም ይህ ማን ነው? እንግዲህ እንደ ሰው ወገብህን ታጠቅ፣ እጠይቅህም አለው፣ አንተም ተናገረኝ በማለት ንግግሩን በምድር ላይ ባሉ ፍጥረታት እያጣቀሰ ኢዮብን መገሰጽ የጀመረው እግዚአብሔር በውኑ የሚከራከር ሰው ሁሉን ከሚችል አምላክ ጋር ይከራከራልን? ከእግዚአብሔር የሚዋቀስ እርሱ ይመልስለት በማለት ንግግሩን ሲደመድም ኢዮብም ደነገጠ። ኢዮብም መለሰ፣ እግዚአብሔርንም እንዲህ አለው፣ እነሆ እኔ ወራዳ ሰው ነኝ፣ የምመልስልህ ምንድን ነው? እጄን በአፌ ላይ እጭናለሁ። አንድ ጊዜ ተናገርኩ፣ ሁለተኛም ጊዜ ከእንግዲህ ወዲህ አልናገርም ብሎም ተናገረ።